አንዳንድ ሰዎች ወይም ደግሞ የአህባሽን አመለካከት የያዙ ሰዎች ቁርአን የጅብሪል ቃል ነው፣
ቁርአን የጅብሪል ቃል ነው ሲሏችሁ ምንም ችግር የለውም፣ ማስረጃ ብቻ በሏቸው። ምን እንደሚሉ ታውቃላችሁ? ይኸው ማስረጃችንማ አላህ ራሱ በሱረቱ ተክዊር ቁጥር 19 ላይ إنه لقول رسول كريم ብለዋል። ማን ያለው? አላህ። ለምን ጅብሪል ብሏል አትሉም? ቁርአን የጅብሪል ነው አላላችሁም? ከዚህ በፊት እንዲህ ሲናገሩ ስለሰማው ነው። ቁርአን የጅብሪል ነው፣ ማስረጃስ አላህ በሱረቱ ተክዊር ላይ እንዲህ ብለዋል። አላህ አይደለም ይሄንን ያለው ጅብሪል ነው በል። ምክንያቱም ቁርአን የማን ነው ብለሃል? የጅብሪል ነው ብለዋል። የጅብሪል ነው ካለ ስለዚህ ማስረጃ ሲባል وقال جبريل ለምን አይልም? ራሳቸው የጅብሪል ነው የሚሉ ሰዎች قال الله ብለው ሲናገሩ ታያላችሁ። ከራሳቸው ጋር እንዴት እንደሚጋጩ እዩ። ይሄ መግቢያውን ልንገራችሁ ብዬ ነው። አንድ ጊዜ ደግሞ እንደዚሁ በፓልቶክ አረብኛ group ላይ ነው፣ ግብፃዊ ነው ሙስሊሙ ወንድማችን የገጠመውን ሲነግረን ነው። ክርስቲያኖቹ group ገባሁ አለ። ክርስቲያን አረቡ ምን አለው? ቁርአን የጅብሪል ቃል ነው አለው። በቁርአናችሁ ላይ ተቀምጧል ሲለው እኔ ችግር የለብኝም አለው፣ አልከራከርም፣ ቁርአን የጅብሪል ይሁን አለው። ግን አለው ዛሬ ልወያይህ የመጣሁበትን ነገር ባላሰብከው አቅጣጫ አሳክቻለሁ አለው። ምንድነው ያሳካኸው ሲለው ቁርአን የጅብሪል ቃል ነው ካልክ ጅብሪል ውሸታም አይደለም፣ መላኢካ ነው፣ እውነተኛ ነው፣ ይሄን አምነሃል አለው። ስለዚህ ጅብሪል እውነተኛ ከሆነ ሱረቱል አሕዛብ ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ ሙሐመድ ከወንዶቻችሁ ላልወለደው ሰው የማንኛውም አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያት ሁሉ መደምደሚያ ነው ይላል። ጅብሪል እውነተኛ መሆኑን አንተም ስለምታመን የእሳቸውን እውነተኝነት መስክረሃል ማለት ነው። ከዚህ በኋላ የቀረህ ነብይነታቸውን ማመን ነው ወይ መካድ ነው አለው። ከ group ኡ አባረረኝ አለ። ባላሰበው መንገድ ሲይዘው። አሁን ይሄ እንዳለ ሆነ ወደ ነጥቡ ስመጣ ቁርአን የጅብሪል ቃል ነው የሚሉ ሰዎች ምንድነው ማስረጃቸው ሲባሉ إنه لقول رسول كريم፣ ይህ ቁርአን የክቡር መልእክተኛ ንግግር ነው፣ የክቡር መልእክተኛ ቃል ነው ብለዋል ይላሉ። ሁለት ቦታ ተጠቅሷል፣ ሱረቱል ሐቃና ሱረቱ ተክዊር። ሱረቱ ተክዊር ላይ ያለው ጅብሪልን ነው የሚገልጸው፣ ሱረቱል ሐቃ ላይ ያለው ረሱላችንን ነው የሚገልጸው። ነገር ግን ቃሉን ላየው ሰው ግን እንደውም የአላህ ቃል ለመሆኑ ትልቅ ማስረጃ ነው። እንዴት ከተባለ ረሱል ወደሚለው ላይ ነው። إنه ይህ ቁርአን አለ لقول رسول የመልእክተኛ ቃል ነው ያለው፣ የጅብሪል አላለም፣ ወይም ደግሞ የነብይ ቃል ነው አላለም፣ የሙሐመድ ሰለላሁ ዐለይሂ ወሰለም ቃል ነው አላለም። لقول رسول የመልእክተኛ አለ። ምንድነው ታዲያ ያገኛችሁት አዲስ ነገር ሲባል ረሱል የሚለው ላይ እንመጣለን። ረሱል ወይም መልእክተኛ የሚለው ቃል በውስጡ ሁለት ነገርን አቅፏል። አንድ ሙርሲል ላኪን አቅፏል። መልእክተኛ ያለ ላኪ ይመጣል እንዴ? መልእክተኛ ነኝ ማለት የላከው አካል አለ ማለት ነው። ሁለተኛውስ ሙርሰሉን ቢህ የተላከው መልእክት አለ። በመልእክተኝነት ውስጥ መልእክት አለ። አንድ መልእክተኛ መልእክተኛ የሚሰኘው ምን ይዞ ሲመጣ ነው? መልእክት። ስለዚህ ለቀውሉ ረሱሊን የመልእክተኛ ቃል ሲል ረሱል ተብሎ የተጠቀሰው ጅብሪል ከሆነ ማን ነው የላከው ነው የመጀመሪያው ጥያቄ። አላህ። ምንድን ነው የላከው? ቁርአን ይላሉ። ታዲያ መልእክቱ ቁርአን ከሆነ መልእክት ለላኪ ነው ወይስ ለተላኪ ነው የሚያገለግለው? መልእክት የማን ነው? ባለቤትነቱ። ላኪው ደግሞ ማን ነው? ስለዚህ እንደዛ ማለቱ ራሱ የአላህ መሆኑን ያሳየናል። ራሱ ለቀውሉ ረሱሊን የመልእክተኛ ቃል መባሉ ይሄ መልእክተኛ ሂደህ አድርስ ተብሎ የተሰጠው ማለት እንጂ ከልብ ወለዱ ያፈለቀው የራሱ ማለት አይደለም። ከየት አመጣችሁት ሂደህ አድርስ የተባለው የሚለውን ቃል ካሉን ረሱል የሚለው ቃል ውስጥ በሏቸው። መልእክተኛ ማለት ምን ማለት ነው ሲባል እንዲያደርስ የተላከ፣ ምን እንዲያደርስ? ከላኪው በኩል የተሰጠውን መልእክት። ላኪው ማን ነው? አላህ። የተሰጠው መልእክት ምንድን ነው? ስለዚህ መልእክቱ የማን ነው? የአላህ ነው። ሂደህ አድርስ ተባለ። ይሄ ነው ማስረጃው። አንድ ሁለተኛ፣ የራሱ የጅብሪል ከነበረ ቃሉ ማለት ነው። ለምን ጅብሪል ረሱል ተባለ? ሰው የራሱን ንብረት ተልክ ያለው ብሎ ይመጣል እንዴ? ማን ላከ ሲባል ራሴ። ለምን ረሱል ተባለ ታዲያ? ይሄ በራሱ ሌላ ማስረጃ ነው። ሶስተኛ አየቱ ይቀጥላል። ذي قوة عند ذي العرش مكين مطاع ثم ላይኛው አድማስ ያሉ መላኢካዎች ቃሉን የሚሰሙት የሚታዘዙለት ነው አለና አሚን አለ። እዚህ ጋር ማስረጃ አለን። ምን ማለት ነው አሚን? በምንድን ነው የሚታመነው? ታማኝ የሚባለው ምንድን ነው? የተላከውን አደራ በአግባቡ የሚያደርስ ነው አይደል? የራሱን አምጥቶ እኔ ታማኝ ነኝ ይላል እንዴ? ስለዚህ ጅብሪል በምንድን ነው ታማኝ የተባለው? على وحي الله عز وجل የአላህን ወህይ ሄዶ በማድረሱ ነው። ስለዚህ لقول رسول ማለቱ ሄዶ እንዲያደርስ የተሰጠው ለማለት እንጂ ከልብ ወለዱ ያፈለቀው ማለት አይደለም። አራተኛ ደግሞ context የሚባል ነገር አለ። ምንድነው? አጠቃላይ ሐሳቡን ግምት ውስጥ እንከታለን። የጅብሪል ሚና በቁርአን ውስጥ ምንድነው ሲባል በሶስት የቁርአን አንቀጾች ላይ ቀጥታ የአላህን ቃል ተልኮ እንዳመጣ ይናገራል። ሱረቱል በቀራ ቁጥር 97 ምን ይላል? قل በላቸው ለአይሁዶች ጠላት አድርገው የያዙትን ጅብሪልን፣ من كان عدوا لجبريل፣ ለጅብሪል ጠላት የሆነ ሰው ካለ እዛው በቁጭት ይሙት በላቸው፣ ጅብሪልን አይጎዱትም። ምክንያቱም እሱ ምንድነው አለ? فإنه نزله على قلبك بإذن الله፣ በአላህ ፍቃድ በአንተ ልብ ላይ ቁርአንን ያወረደው እሱ ነው አለ። በአላህ ፍቃድ بإذن الله። ስለዚህ ጅብሪል ምንድነው? መልእክተኛ ነው። ሱረቱ አነህል 16ኛው ሱራ አንቀጽ 102 ላይ ደግሞ قل نزله روح القدس من ربك بالحق፣ ከጌታህ ዘንድ በእውነት የተሞላ ሲሆን ቅዱሱ መንፈስ ወይም ጅብሪል ይዞት ወረደ ይላል። ሶስተኛው ደግሞ ሱረቱ ሹዓራ 26ኛው ሱራ አንቀጽ 192 እስከ 194 وإنه لتنزيل رب العالمين፣ ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ተወርዷል። በማን አማካኝነት? نزل به الروح الأمين፣ ታማኙ መንፈስ ጅብሪል ይዞት ወረደ። على قلبك ባንተ ልብ ላይ لتكون من المنذرين፣ ካስጠንቃቂዎቹ ነቢያት ትሆን ዘንድ ባንተ ልብ ጅብሪል ይዞት ወረደ። ስለዚህ የጅብሪል ሚና ምንድነው? መልእክተኝነት ነው። አሁን እናንተ እውነት እንዳላችሁት የአህባሽ ሃይማኖት ተከታዮች ቁርአን የጅብሪል ቃል ነው ብለው ካመኑ ማለት ነው ብዙ ጥያቄ መጠየቅ ይቻላል። ከዛ ውስጥ አንደኛው ምንድነው? ስታስተምሩ አላህ እንዲህ አለ ማለትን አቁሙ። ቃሉ የጅብሪል ከሆነ وقال جبريل፣ በቃ ጅብሪል እንደዚህ አለ ብላችሁ ለምን አትናገሩ? ይሄ ነው የሚያዋጣው። ተግባባን? ስለዚህ አጠቃላይ ሰውን ብዥታ ውስጥ ለመክተት እንጂ ስለነሱ ብዙ ማውራት ይቻላል። ቁርአን የአላህ ቃል ለመሆኑ ኺጣቡን ብቻ ማንበቡ በቂ ነው። إنني أنا الله لا إله إلا أنا ይላል። ማን? ጅብሪል? አይ ጅብሪል ይበሉና ቃሉ የጅብሪል ከሆነ እኔ አላህ ነኝ ከእኔ ሌላ አምላክ የለም፣ فاعبدني ስለዚህ ተገዛኝ እያለ ነው። ወይም እንደ ቅድሙ وما خلقت الجن والإنس إلا ليعبدون ያለው ጅብሪል ነው። እሱ ነው የፈጠረን። እንዴት ነው የሚሆነው? በምን logic ይሆናል? ሲጨንቃቸው ምናልባት ምን ይሏቸው ይሆናል? عبارة عن كلام الله عز وجل። አይ ጅብሪል ከልብ ወለዱ አፈለቀው ማለታችን ሳይሆን አላህ ሊል የፈለገውን ነገር ለጅብሪል አሳወቀው ሳይናገር እንዲሁ። ጅብሪል ደግሞ የተገለጸለትን ነገር በራሱ ቋንቋ ቀየረው። ከየት አመጡት? ደሊል እኮ የለም። ግን አስሉ ሹባሃታቸው ምን እንደሆነ ታውቃላችሁ? ቁርአን በአረብኛ ቋንቋ መውረዱ ነው የጨነቃቸው። እዚህ ጋር ነው። አረብኛ የሰው ቋንቋ ነው። ቁርአን የአላህ ቃል ነው ካለን አላህ በአረብኛ ተናገረ ልንል ነው። ከአረቦች ንግግር ጋር እንዳይመሳሰልብን ليس كمثله شيء ከሚለው ጋር ስለሚጋጭብን ተናጋሪውን ጅብሪል እናድርገው፣ መልእክቱን የአላህ እናድርገው ይላሉ። ተመልከቱ እንዴት እንደሆነ። ተመልሰው ደግሞ መቼ እንደሚጋጩ ታውቃላችሁ? ታዲያ ሐዲስና ቁርአን ምንድን ነው ልዩነቱ? ምክንያቱም ሐዲስም እኮ ማዕናው ከአላህ ዘንድ ነው። እሳቸው ከልብ ወለድ አላፈለቁትም። ቃሉ ግን የእሳቸው ስለሆነ እኛ ሐዲስን የአላህ ቃል ነው አንልም። ስንናገርም قال رسول الله صلى الله عليه وسلم እንላለን። ንግግሩ የእሳቸው ነው፣ መልእክቱ ግን ከአላህ ነው የመጣው። እንደዛው ቁርአንንም ማዕናው የአላህ ነው፣ ነገር ግን ንግግሩ በጅብሪል በኩል ነው የተገለጸው ከተባለ ሐዲስና ቁርአን ምንድን ነው ልዩነታቸው? ለምንድን ነው ያለ ውዱእ መንካት አይቻልም የምትሉት ታዲያ በሏቸው። ሻፊዒ ናቸውና እንግዲህ በመዛብ ሻፊ መዛብ ተከታይ ነን ይላሉ። ለምንድን ነው ሐዲስ ይቻላል አይደል? ለምንድን ነው ቁርአን ማይቻለው? لأنه كلام الله ይሏቸዋል እዛው። على كل حال ከእንደዚህ አይነት የእርስ በርስ ግጭት አላህ ይጠብቀን። በቁርአን አቂዳ ላይ አላህ ጽናትን ይስጠን። ሙስሊም አድርጎ ይግደለን። والسلام عليكم ورحمة الله።